የስልጣን ሽግግሩ በሰላም ተጠናቀቀ። ግን የካውንዳ ፓርቲ UNIP እና የቹሉባ ፓርቲ MMD አልተግባቡም። ካውንዳም የፍሬዴሪክ ቹሉባ መንግሥት የገባውን ቃል አጥፏል፣ ገንዘብ እያባከነ ነው፣ ተጠያቂነት አጥቷል፣ ግልጽነት የለውም የሚለው ንግግራቸው የዛምቢያን ሕዝብ አገነገነው። ቹሉባና መንግሥታቸው የካውንዳ ተሰሚነት የሚቀጥለውን የምርጫ ውጤት እንደፈለጉት አያደርገውም ብለው ሰጉ። ስለዚህ የቀጥታ ስጋት እንዲፈጸምባቸው አደረጉ። አንድ ቀን በመኪናቸው እየሄዱ ሳለ ጥይት ተተኮሰባቸው። እርሳቸው መዳፋቸውን፣ አብሯቸው ያለ ጠባቂያቸውም ቆሰሉ። ሁኔታውን ለፖሊስ ሲያመለክቱ እዚያው መኪና ውስጥ ጥይት ባርቆ ነው የሚል መግለጫ ሰጥቶ ፋይሉን ዘጋው። ለ27 ዓመታት ሳይጠሩት አቤት የሚልላቸው የፖሊስ ኃይል ጉዳያቸውን እንኳ ለማየት አይኑን ዘጋ። ምክንያቱም ያን ጊዜ ካውንዳ ሳይሆኑ የቹሉባ ድምፅ የሚሰማበት ጊዜ ነበርና ነው። ፕሬዝዳንት ፍሬዴሪክ ቹሉባ በ1988ቱ ምርጫ ካውንዳ እንዳይሳተፉ ለማድረግ ሕገ መንግሥቱ እንዲሻሻል አደረጉ። በፓርላማው አብዛኛውን መቀመጫ የያዘው የቹሉባ ፓርቲ በሕገ መንግሥት ማሻሻያው የውጭ ሀገር ትውልድ ያለው ለፕሬዝዳንትነት ሊመረጥ አይችልም የሚል አንቀጽ ጨመረበት። ኬኔት ካውንዳ በአባታቸው አባት በኩል የቤኒን ተወላጅነት አላቸው። ስለዚህ የውጭ ሀገር ዜጋ ነው ተብለው ከውድድሩ ውጭ ሆኑ። ፕሬዝዳንት ቹሉባ በድጋሚ ከተመረጡ በኋላም የፌዴራሉ ከፍተኛ ፍርድ ቤት ካውንዳን የዛምቢያ ዜግነት አይገባህም ብሎ ፈረደባቸው። ዛምቢያ ተወልደው የነጻነት ትግሉን መርተው 27 ዓመታት ሀገሪቱን የመሯትን ካውንዳን የዛምቢያ ዜግነት አይገባህም አሏቸው። የፖለቲካ ጭካኔ እስከዚህ ድረስ ሊያልፍ ይችላል። ከዛ ውሳኔ በኋላ ካውንዳ ለጠቅላይ ፍርድ ቤት ይግባኝ አቅርበው ውሳኔው ተሽሮ ዜግነታቸው ተረጋግጦላቸዋል። ቹሉባ ከካውንዳ ጋር ያላቸውን የሐሳብ ልዩነት የግል ጸብ ያደረጉት ይመስላል። በዛምቢያ የመፈንቅለ መንግሥት ሙከራ ተደረገ። የተወሰኑ ወታደሮች የሬዲዮ ጣቢያውን ይዘው የቹሉባ መንግሥት ከስልጣን መወገዱን አወጁ። ነገር ግን ከ4 ሰዓታት በኋላ ሙከራው ከሽፎ ወታደሮቹም ታሰሩ። ያን ጊዜ ኬኔት ካውንዳ ለአንድ ወር ያህል በተለያዩ ሀገሮች ተዘዋውረው በዚምባብዌዋ ዋና ከተማ ሐራሬ ውስጥ ነበሩ። ወዲያው ካውንዳ በመፈንቅለ መንግስቱ ሙከራው እጃቸው እንዳለበት ተወራ። እርሳቸው ግን ለውጥ በአመፅ እንደማይገኝ የማምን መሆኔን ዓለም የሚያውቅልኝ ሰው እንዴት በዚህ እጠረጠራለሁ ብለው ወደ ሉሳካ ተመለሱ። ግን እሳቸው እንዳሰቡት ያሰበላቸው አልነበረም። ፕሬዝዳንት ቹሉባ የላኳቸው ፖሊሶች ተያዝ ተብለሃል ብለው አሰሯቸው። ደጋፊዎቻቸው እስር ቤቱ ድረስ አጅበው ጮሁላቸው። ለእርሳቸው የገረማቸው ግን መታሰራቸው ሳይሆን የታሰሩበትን ምክንያት የሚነግራቸው መጥፋቱ ነው። ከጥቂት ቀናት የእስር ቤት ቆይታ በኋላ ወደ ቤት እስረኛነት ተዛወሩ። ካውንዳ መታሰራቸውን በመቃወም የረሃብ አድማ አደረጉ። የታሰርኩበትን ምክንያት እስካላወቅኩ ድረስ ጺሜን አልላጭም ብለው ወሰኑ። ከ5 ወራት ከ7 ቀን በኋላ ከቤት ውስጥ እስር ሲፈቱም የታሰሩበትን ምክንያት የነገራቸው እንደሌለ ሊቀበሏቸው ለመጡት ደጋፊዎቻቸው ተናግረዋል።
I said I would not shave until I was told why I was in prison. Today,
ለምን እንደታሰርኩ እስካልተነገረኝ ድረስ ጺሜን አልቆረጥም ብዬ ነበር። ለእግዚአብሔር ምስጋና ይግባውና ዛሬ ከእስር ነፃ ወጥቻለሁ። ግን አሁንም ለምን እንደታሰርኩ አልተነገረኝም። የኤምኤምዲ እንቅስቃሴ በአጠቃላይ ውድመት ለማስፈን ነው። ስለ ተጠያቂነት፣ ስለ ግልጽነትና ስለ መልካም አስተዳደር የተናገሩትንም ረስተውታል።
About transparency, about governance, good governance, all these things they've forgotten.
ዶክተር ካውንዳ ከእስር ከተፈቱ በኋላ ብዙም ሳይቆዩ ከፓርቲ ሊቀመንበርነታቸውም ከፖለቲካም ራሳቸውን አስገለሉ። በቀጣዩ ምርጫ የእርሳቸው ፓርቲ የቹሉባን ፓርቲ አሸንፎ ስልጣን ከያዘ በኋላ ግን ካውንዳ እንደገና ከፍ ባለ ክብር የሚታዩ ሆኑ። ፕሬዝዳንት ሙንዋሳ ስልጣን ከያዙ በኋላ የመከሰሱ ተራ የፕሬዝዳንት ቹሉባ ሆነ። ቹሉባ 60 ሚሊዮን ዶላር የሕዝብ ገንዘብ በመዝረፍና በውጭ ባንክ በመደበቅ ወንጀል ተከሰሱ። ቤታቸው ሳይቀር ንብረታቸው ተወረሰ።
ሚስታቸው ያልተገባ ስጦታ ተቀብላለች ተብለው ታሰሩ። ሙላዋሳ በድንገት ከሞቱ በኋላ ደግሞ ደጋፊያቸው ሳታ ስልጣን ሲይዙ ከወንጀሉ ነፃ ሆነዋል። ካውንዳ ይህን ሁሉ ውጣ ውረድ እያዩ በሕዝባቸው ዘንድ የዛምቢያ አባት የሚል ቅጽል አፍርተው ኖሩ። አብዛኛዎቹ መሪዎች ከስልጣን ሲወርዱ ራስ ራሳቸውንም በሚቀጠቀጡባት አፍሪካ ካውንዳ ከነሙሉ ክብራቸውና ውዴታ ነበር 30 ዓመታቱን የገፉት። የዚህ ምክንያቱ ኬኔት ካውንዳ በስልጣን በነበሩበት ጊዜ ቤሳ ቤስቲን ገንዘብ ዘርፈዋል፣ ቤተሰቦቻቸውን ሾመዋል፣ የተንደላቀቀ ምቾት ኖረዋል ብሎ የሀገራቸው ሰው ስለማይጠረጥራቸው ነው። ራሳቸውን ከፖለቲካ ካስገለሉ በኋላም በማኅበራዊ ጉዳይ ይሳተፉ ነበር። በተለይም ፕሬዝዳንት በነበሩበት ጊዜ ለልጃቸው ሞት ምክንያት የሆነውን የኤችአይቪ ኤድስ ለመከላከል በሚደረግ ዘመቻ ንቁ ተሳታፊ ሆኑ። ካውንዳ ልጃቸው በኤድስ ምክንያት በሞተ ጊዜ ለሕዝቤ መማሪያ ይሆናል ብለው ይፋ አድርገውት ነበር። ፕሬዝዳንት ኬኔት ካውንዳ ሙዚቀኛም፣ ዜማ ደራሲም፣ ስፖርተኛም ነበሩ። ጊታርና ፒያኖ አሳምረው ይጫወታሉ።
To reach out in many areas of human life.
ሙዚቃ እወዳለሁ።
Love my music.
ጊታሬን እወዳለሁ። የተለያዩ ዜማዎችን እጫወትበታለሁ። በጊታሬ ሁለት ያህል ዘፈኖችን ለውዷ ባለቤቴ ዘፍኜላታለሁ።
I play one or two songs about my dear wife.
የራሳቸውን ዜማ ደርሰው ያንጎራጉራሉ። ዜማዎቻቸውን በአንዳንድ ስነ በዓሎች ላይ ይዘፍኗቸዋል። ይህንንም ባህሪያቸው እስከ ዕለተ ሞታቸው ድረስ አልተዉትም። በመጨረሻዎቹ ቀናቶቻቸው እግዚአብሔር ጠባቂዬ ነው የሚለውን ዜማ ሲያንጎራጉሩ ተሰምተዋል። ካውንዳ ደራሲም ናቸው። በነጻነት ትግሉ ጊዜ በጻፏቸው ሁለት መጽሐፍት ጀምረው አከታትለው በርካታ መጽሐፍቶችን ጽፈዋል። ካውንዳ የአለባበስ ፋሽን መነሻም ሆነዋል። ከመጀመሪያዎቹ የሥልጣን ዘመኖቻቸው በስተቀር የሱፍ ኮትና ሱሪ በክራባት መልበሱን እርግፍ አድርገው ትተውት ነበር። አለባበሳቸው በተለይ በዛምቢያውያን ዘንድ በእጅጉ የታወቀ ነው። ኮታቸው በሸሚዝ ቅድ የተሰፋ ሆኖ በአብዛኛው እጅጌ ጉርድ ይሆናል። እጅጌው ሙሉ ቢሆንም አሰፋፉ ያው ነው። የአንገት መጠምጠሚያም ይጠቀማሉ። በዓለም ዙሪያ መታወቂያቸው የሆነችውን ነጭ መሐረብ አይተዋትም። ነጯን መሐረባቸውን በአመልካችና በመካከለኛ ጣታቸው ይይዟታል። ለሰላምታ እጃቸውን ሲያውለበልቡም በነጯ መሐረብ ነው። በላይኛው የግራ ደረታቸው ኪስ ከሁለት በላይ እስክሪብቶ ይደረድራሉ። ይህ አለባበሳቸው ለፋሽን ፈጣሪዎች መነሻ ሆኗቸዋል። የካውንዳ ልብስ የሚል ስያሜ ተሰጥቶት በኬንያ፣ በታንዛኒያና በዛምቢያ በገበያ ላይ ለማዋል በቅቷል። ካውንዳ በባህሪያቸው ስልጣን ሲይዙ አትናገሩን እንደሚሉት እንደ አብዛኛዎቹ መሪዎች አይነት አይደሉም። የማይገነፍሉ፣ በእርጋታ ማዳመጥና ማዘዝ የሚችሉ፣ ጨዋታ የሚተባበርላቸው፣ ለችግሮች መፍትሄ ማቅረብ የሚሳካላቸው፣ የተጣሉትን ለማስታረቅ ተሰጥኦ ያላቸው ናቸው ይሏቸዋል። ካውንዳ ስፖርተኛም ነበሩ። የእግር ኳስ ተጫዋችም ነበሩ። መሮጥ ይወዳሉ። ባለፈው ዓመት በ96 ዓመታቸው ከዘራቸውን ይዘው ደረጃ እየሮጡ ሲወጡ ያየ ሁሉ ተገርሞባቸዋል። የተስተካከለ ክብደትና ቁመናም ነበራቸው። ካውንዳ የአትክልት ተመጋቢ ናቸው። ላለፉት 60 ዓመታት ስጋ ቀምሰው አያውቁም። ለዚህም ምክንያት ነበራቸው።
Racism, we were forced, rather not taught, we were forced to buy, to purchase our requirements through
በዘረኝነት አስተሳሰብ የምንመገበውን የምንገዛበት ቦታ ለጥቁሮቹ የተለየ ነበር። በቤተ ክርስቲያንም ነጮቹ ብቻ የሚያመልኩበት የተለየ ነው። ያንን መዋጋት ነበረብኝ። ያንን ልዩነት ለመዋጋት ሕዝቡን ማስተባበር ነበረብኝ። ነጮቹ እንድንገዛበት ከሚፈቅዱበት ቦታ ስጋ ገዝቼ ከምበላ ቢቀርብኝስ ብዬ ወሰንኩ። ከዚያ በኋላ ከ1955 ጀምሮ ስጋ በልቼ አላውቅም። ባቄላና የመሳሰሉ አትክልቶችን እበላለሁ። አትክልት መብላቴ ጤናማና የተስተካከለ ቁመና እንዲኖረኝ ረድቶኛል።
ዶክተር ኬኔት ካውንዳ መልካም የተባለ ቤተሰብ ለማፍራት የታደሉ መሆናቸው ይታመንላቸዋል። እጅግ እንደሚወዷቸው የሚናገሩላቸው ባለቤታቸው ቤቲ ካውንዳ የዛምቢያ ሕዝብና ፕሬሶች እማማ ቤቲ እያሉ ነበር የሚጠሯቸው። ወጣቶቹ ፍቅረኛሞች ቤቲና ኬኔት ከተገናኙበት ጊዜ ጀምሮ ሞት እስኪለያያቸው ድረስ ለ66 ዓመታት በትዳራቸው ጸንተው ቆይተዋል። ስምንት ልጆች፣ 30 የልጅ ልጆችና ስምንት ቅድመ ልጆች አይተዋል። እማማ ቤቲ በነጻነት ትግሉ ጊዜ ተሳታፊ ነበሩ። ካውንዳ በመጽሐፋቸው እንደመሰከሩላቸው እርሳቸው በትግሉ ወቅት ሲታሰሩ ልጆቻቸውን እየተንከባከቡ ጠንክረው ያበረታቷቸው ሚስታቸው ቤቲ ነበሩ። የሰሜን ሮዶሻ ነጮች መንግሥት ባላቸውን አስረው የከተማ ቤታቸውን ለቀው ወደ ትውልድ መንደራቸው እንዲሄዱ ሲያዟቸው ቤቲ እምቢ አሉ። አስገድዳችሁ አስወጡኝ እንጂ ቤቴንስ ትቼ የትም አልሄድም ብለው ሞገዱ። እማማ ቤቲ እንደ ባላቸው የሰላማዊ ትግል አቀንቃኝ ነበሩ። ካውንዳ ከፕሬዝዳንትነታቸው ከወረዱ በኋላ በቹሉባ መንግሥት ሲታሰሩ እንኳን ነገሩን የሚከታተሉት ተረጋግተው ነበር። ደጋፊዎቻቸውንም ያሰክኑ የነበሩት እርሳቸው ናቸው። የሕይወት ቆይታቸውን ያሳለፉት በበጎ አድራጎት ሥራዎች ላይ ነው። ፕሬዝዳንት ኬኔት ካውንዳ ለባለቤታቸው ለቤቲ ሁለት ዜማዎችን ደርሰው ዘፍነውላቸዋል። ይህንኑ ዘፈናቸውን የጋብቻ በዓላቸው በተከበረበት ጊዜ በሕዝብ ፊት አቀንቅነውታል። በሞት ከተለዩዋቸው በኋላም በጊታራቸው እያጀቡ፣ በትውስታ እየሰጠሙ፣ እንባቸው እያቀረረ ባለቤታቸውን በእንጉርጉሮ ያስታውሳሉ።
Underneath the pagan moon, dreaming away on a pillow of
የዓይንሽ ብርሃን ይታየኛል፣ ጸጉርሽና ከንፈሮችሽ ጭምር ውቦች ናቸው። እያንዳንዱ መሳሳም ጣፋጭ ነበሩ።
Every kiss was a sweet pagan prayer. Ah, to your eyes, your lips, and your hair. Ah, on the dawn.
እማማ ቤቲ በ2004 ዓ.ም. በድንገት አረፉ። የ66 ዓመት የጋብቻ በዓላቸውን ካከበሩ በኋላ ልጃቸውን ለመጠየቅ ወደ ዚምባብዌዋ ሐራሬ ሲሄዱ ባለቤታቸውም ኬኔት ካውንዳ ለጉዳያቸው ደቡብ አፍሪካ ነበሩ። ቤቲ ካውንዳ ሐራሬ ከከረሙ 2 ሳምንታት በኋላ አልጋቸው ላይ እንደተኙ ሞተው ተገኙ። ያን ጊዜ 84 ዓመታቸው ነበር። ሞታቸው እንደተሰማ ካውንዳ ፕሬዝዳንት ዙማ ባዘጋጁላቸው ፕሬዝዳንታዊ አይሮፕላን ወደ ሐራሬ በረሩ። ቀብራቸውም በፕሬዝዳንት ሚስት ደረጃ በክብር ተፈጸመ። ሉሳካ በሚገኘው የመስቀል ቤተ ክርስቲያን በርካታ ሕዝብ እያለቀሰ ሸኛቸው። በአፍሪካ ባሎቻቸው ከመሪነት ከሥልጣን ከወረዱ በኋላ በክብር ኖረው በክብር የተቀበሩ ቤቲ ካውንዳ ብቻ ናቸው ተብሏል።
What has helped me to shape my life is the teaching, love God your creator with all your heart.
የሕይወቴን አቅጣጫ ያስያዘኝ የፈጠረህን አምላክ በሙሉ ልብህ፣ በሙሉ ነፍስህ፣ በሙሉ አእምሮህ ውደድ የሚለው ቃል ነው። በራሱ አምሳያ እንደፈጠረን ሁሉ አስተምሮ ባልንጀራህን እንደ ራስህ ውደድ፣ ላንተ ሊያደርጉልህ የምትፈልገውን ለሌሎችም አድርግ።
Do unto others as you would like them done to you.
የቀድሞው የዛምቢያ ፕሬዝዳንት ዶክተር ኬኔት ዴቪድ ካውንዳ ሸመገሉ። 96 ዓመታቸውን አጠናቀው 97ኛውን ያዙ። ዕድሜና ጤና የተፈቀደላቸው ኖረው አካላቸውም አእምሮአቸውም በትክክል እየሠራ ባለበት ወቅት ባለፈው ሰኔ 7 ጥቂት አሟቸዋል ተብለው በወታደር ሐኪም ቤት ገቡ። በጊዜው ሐኪም ቤት ቢገቡ ይሻላል ተባለ እንጂ ሕመማቸው ያን ያህል የከበደ አልነበረም ተብሏል። ሐኪም ቤት በገቡ በአራተኛው ቀን መሞታቸውን የዛምቢያ ፕሬዝዳንት ኤድጋር ሉንጉ አስታወቁ። በዛምቢያም የ21 ቀናት ሐዘን ታወጀ። ጎረቤት አገሮች ሌሴቶ፣ ዚምባብዌ፣ ሞዛምቢክ፣ ናሚቢያ የሐዘን ቀን አውጀዋል።
እጃቸው ከገንዘብም ከደምም ንጹሕ መሆኑ እንደተመሰከረላቸው፣ የዛምቢያ አባት የሚለው ስማቸው ሳይፋቅ ዛምቢያን ያለ ካውንዳ ማሰብ አይቻልም እንደተባለላቸው አረፉ። ሕሊናቸው ንጹሕ ነውና የጸጥታ እረፍት እንደሚሆንላቸው አይጠረጠርም ሲል የዛምቢያ ጋዜጣ ሐሳቡን ሰጥቷል። የቀብር ሥነ ሥርዓታቸው የሚፈጸመው ከሞቱ 25 ቀን በኋላ ሰኔ 25 ቀን ለፕሬዝዳንቶች በተዘጋጀ መካነ መቃብር ነው ተብሏል። እስከዚያው ድረስ አስከሬናቸው በየክፍለ ሀገሮቹ እየዞረ ጸሎተ ፍትሐት ይደረግለታል። ወዲያውም መላ ሕዝባቸው እያለቀሰ ለመሸኘት ዕድል ያገኛል። ካውንዳ ከቅኝ ግዛት ታጋይ መሪዎች የመጨረሻው መሆናቸው ነው። ነፍሳቸው በሰላም ትረፍ።